بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أحبتي الكرام، سلام الله عليكم ورحمته وبركاته። የተከበራችሁ ፕሮግራሜ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሁሉ አማን ሰላም ነው? ደህና ናችሁ? ዛሬ አንድ ፕሮግራም ይዤ መጥቻለሁኝ። ሁላችንም ራሳችንን የምንፈትሽበት ስለሱ ትንሽ የሆነ ነገር እናወራለን። ሰሞኑን የተከሰተ ወይም ደግሞ በዚህ ሰሞን August 9 ላይ ወይም ደግሞ በፈረንጆቹ አቆጣጠር ነሐሴ 9 ቀን የተፈጸመ አንድ ክስተት ነው። እሱም እንግዲህ አንድ ትልቅ ሰው ነው የሞተው። رجل الأعمال ወይም ደግሞ የስዑድ አንድ ባለሀብት ነገር ነው። ከዛም ደግሞ سفير ወይም ደግሞ አምባሳደር ነው። እሱ መድረክ ላይ ምን እንደነበር የሚያሳይ አንድ ነገር ነው። መድረክ ላይ ሆኖ ሲሲን ወይም ደግሞ የአብዱልፈታህ ሲሲን የግብፅ መሪን እያመሰገነ plus ደግሞ እነ መሐመድ ብን ሰልማን የመሊክ የሳዑዲን መሊክ እያመሰገነ ወይም ደግሞ ስለ እነሱ እየተናገረ እነሱን መድሕ እያደረገ ባለበት ህይወት ላይ ነው ሁኔታ ላይ ነው ህይወቱ ያለፈችውና ስለሱ የሆነ ነገር አንዳንድ ነገር ልበላችሁ ብዬ ነው። حسن الخاتمة ነቢዩ صلى الله عليه وسلم ሁሌም በጣም የሚያስጨንቃቸው ሁሌም የሚጠይቁት ረበል ዓለሚንን ሁሌም መጨረሻዬን አሳምርልኝ እያሉ ዱዓ ያደርጉ ነበረ። አሟሟታችን በምን ላይ እንደሆነ አናቅም ብለናል። በምን መልክ ልንሞት እንደምንችል አናቅም። ولا تدري نفس بأي أرض تموت፣ በየትኛው መሬት ላይ በየትኛው ሁኔታ ላይ እንደምትሞት አታቅም ነፍስ፣ መቼ እንደምትሞትም አታቅም። ስለዚህ ሁሌ የምንናገራቸው ንግግሮቻችን ወደ አኼራ ሊያቃርቡን ይችላሉ አይችሉም፣ ጥንቃቄ ማድረግ መቻል አለበት። ምክንያቱም ምንድነው መሰላችሁ የምንሰራቸው ስራዎች በሙሉ ዋጋ አላቸው። የምንነጋገራቸው ነገሮች በሙሉ ዋጋ አላቸው። ምናልባትም እየተናገርን ያለናት ለሕዛ በዛች ንግግራችን ሰዓት ላይ ወደ አኼራ ልንሄድ እንችላለን። እስኪ ቪዲዮውን አብረን እንመልከትና እንመለሳለን።
لا ولا يعرفون ان اعمارهم منتهية وانهم زائلين، لا مال لا منصب لا قيمة الا لمن لقي ربه بقلب سليم. ثاني شيء انكم حطيتوا لنا هذا القامات العظيمة. اول قامه السيسي، انا من مصر 30 سنة، اتيت قبل شهرين المدينة الادارية هذه في فندق الماس اعمال الجيش، حضرت خطوط عظيمة، بنيه تحتيه عظيمة، والناس لسه يشتغلون. نظرت لما عمل هذا الرجل من امن وامان وثوره في البنية التحتية لم اشاهدها من قبل، وسررت. جزاه الله عنا خير وعن بلده، وعظم الله اجره. الشيخ هذا الملك سلمان بن عبد العزيز هذا رجل عظيم، عاصر اخوته 7 ملوك، كان يدير امارة الرياض، ذو خبرة عظيمة، وأتى على المملكة وكان يعرف عنها الصغيرة والكبيرة قبل ما يوصل إلى أن يكون ملك. فاستتب الأمن، ولا سمعنا إرهاب ولا سمعنا مشاكل من أثر الله به. هذا الرجل العظيم محمد بن زايد آل نهيان رئيس دولة الإمارات العربية المتحدة، هذا عميد الإنسانية ورجل السلام.
حول ولا قوة لله وإنا إليه راجعون.
هذا عميد الإنسانية
إلا بالله. إنا لله وإنا إليه راجعون። አያችሁት ቪዲዮውን እህቶች ወንድሞች፣ ይህን ይመስላል። አሟሟታችን በምን ላይ እንዳለ አናውቀውም። እዩት ሰውየውን ሲሲን፣ አብዱልፈታህ ሲሲን ወይም ደግሞ መሐመድ ብን ሰልማንን እያመሰገነ ባለበት ሁኔታ ላይ ነው ህይወቱን እያጣ ያለው። አሁን ስለ ፖለቲካው መግባት ፈልጌ አይደለም፣ ወይም ደግሞ እነዚህ ሰዎች ምንድናቸው ምንድናቸው ከኔ በላይ እናንተ በደንብ ተፋስል ታውቋቸዋላችሁ። አብዱልፈታህ ሲሲ ማን ነው? መሐመድ ብን ሰልማን ማን ነው? معروف لديكم እናንተ ዘንድ በጣም የታወቁ ሰዎች ወይም ደግሞ ከኔ በላይ ምናልባት ማዕሉማው እናንተ ይኖራችኋል። አሁን ይህ ሰውዬ የሞተበት አሟሟት ሰዎችን እያመሰገነ ነው። የምታመሰግነው ሰው የምናመሰግነው ሰው إن كان صالحا ሷሊሕ ከሆነ፣ መልካም ከሆነ ወላሂ فكان خيرا لنا፣ ለእኛ ኸይር ነገር ነው። ለመጨረሻችን ወይም ደግሞ እንደ ሑስነል ኺታም ሆኖ ሊያገለግለን ይችላል። ምናልባት እያመሰገን ያለነው ሰው ወይም ደግሞ ከእሱ ጋር ያለንበት ሰውዬ ደግሞ ችግር ያለበት ከሆነ፣ ችግረኛ ከሆነ፣ መጥፎ ሰው ከሆነ ደግሞ በእርግጥም ሑስነል ኻቲማችን ሊበላሽ ይችላል። ከዚህ ሰውዬ ነው ልንሄድ የሚችለው። አሁን የዚህ ሰውዬ ሑስነል ኻቲማ ተበላሽቷል አልተበላሸም ሌላ ነገር እኛ የምንለው ነገር የለም። ነገር ግን ማለት የፈለግኩት ነገር፣ መውዒዛ ወይም ደግሞ ለእናንተ መምከር የፈለግኩት ነገር፣ በየትኛው መሐል ላይ ሆነን ሩሓችን ልትወጣ ትችላለች። እየተናገርክ ሊሆን ይችላል። ወንጀል እየሰራ ሊሆን ይችላል። ኸይር እየሰራ ሊሆን ይችላል። በየትኛው መሐል ላይ ሩህ ትወጣለች። መለከል መውት ሩሓችንን بأي حال من الأحوال በየትኛው መሐል ላይ ብትሆን መጥቶ ይዛታል። አነጋገራችን እናሳምር ወንድሞች እህቶች፣ አሁን ላይ ከብዷል። Social media ው በባለጌዎች ሞልቷል። ወንጅለው ሰዎችን የሚያወናጅሉ ሰዎች በጣም በዝተዋል። ስለ ሰው ወሬዎች በጣም በዝተዋል። በዛች ለሕዛ ላይ ልንሞት እንችላለን። Please ወንድሞች፣ ወደ ተውበት እንመለስ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ሞት ጠንቅቀው ያውቁ ነበር። ረበል ዓለሚን በደንብ አሳውቋቸው ነበር። إن للموت سكرات፣ ሞት አስካሪ ነው ወይም ደግሞ አስቸጋሪነቱን በጣም ይናገሩ ነበር። በሚሞቱ ሰዓት ሳይቀር ምን ይሉ ነበረ? اللهم إني أسألك حسن الخاتمة፣ መልካም መጨረሻን እያሉ ይጠይቁ ነበር። ጌታዬ ሆይ መጨረሻዬን አሳምርልኝ እያሉ ይጠይቁ ነበረ። አያችሁት? ይሄ ሰውዬ ሰዎችን እያመሰገነ ነው የሞተው። ምናልባትም አላህ ስብሓነሁ ወተዓላ ዘንድ ነው ሒሳቡ ያለው። አላህ ይማረው። ሙስሊም ነው። ሌላ እኔም አውቀው ነገር የለም፣ የምናውቀው ነገር የለም። አላህ ይማረው፣ ረሕመቱላሂ ዐለይህ ነው የምንለው። ነገር ግን በዚህ በተቃራኒ ብንሆን፣ መጥፎ ቦታ ላይም ብንሆን፣ ምናልባት ሙዚቃ እየሰማን ሊሆን ይችላል፣ መጥፎ ስራ እየሰራን ሊሆን ይችላል፣ ቲክቶክ ላይ ሆነን ሊሆን ይችላል። ሙዚቃ እያዳመጥን እየዘፈን ከሆነ ወላሂ أخطر፣ በጣም አስቸጋሪ ነገር ነው። በዛን ሰዓት እየደለቅሽ እያለሽ ዘው ልትይ ትችያለሽ። አያችሁት? መጨረሻው ሲጠፋ ማለት ይሄ ነው። ይሄ ሰውዬም አያችሁት እየተናገረ ምንም ምንም አላለም፣ ዘው ያለው እንደዚህ አይደለም። አያችሁት ህይወት እንዴት እንደምትጠፋ። እኔ እየተናገርኩ በዚች ለሕዛ ላይ ሊሄድ ይችላለሁ። ይችን ቪዲዮ እየሰማችሁ በዚች ለሕዛ ወደ አኺራ ልትሄዱ ትችላላችሁ። የምንሰማው ነገር ትክክል ነው አይደለም፣ ይሄን ነው check ማድረግ ያለብን። አደራ ወንድሞች እህቶች፣ please። በምን ላይ እንዳለን አናቅም፣ እንደምንሞት በምን ላይ ሆነን ወደ ጌታችን እንደምንገናኝ የምናውቀው ነገር የለም። ወላሂ ረበል ዓለሚንን ጥርት ባለ ሁኔታ እንድንገናኘው ጥረት እናድርግ ወንድሞች እህቶች። ወላሂ ከባድ ነው፣ በጣም ነው የሚከብደው። መጨረሻችንን አላህ ያሳምርልን ወንድሞች እህቶች። አሟሟታችን ካላማረልን፣ መጨረሻችን ካላማረልን የት እንደምንሄድ ግልጽ ነው። ወደ እሳት ነው ሊያስኬድ የሚችለው። فريق في الجنة وفريق في السعير። አኼራ ሁለት ሀገር ብቻ ነው ያለው፣ ወይ እሳት ነው ወይ ጀነት ነው። አለቀ። ከዚህ ውጭ የትም አትሄድም። አላህ ከጀነት ጓዶች አድርገን፣ ጀነት ከሚገቡ ባሮቹ አላህ ያድርገን። መልካም ንግግር፣ መልካም ስራን የመጨረሻችን ያድርግልን ያ ረበል ዓለሚን። ላኢላሃ ኢለላህ የምትለዋን ከሊማ የመጨረሻ ሀያታችን ላይ ይወፍቀን። ሌላ ተራ ንግግር ሰዎችን እያመሰገን ወይም ሰዎችን እያጠላላን ወይም ደግሞ መጥፎ ነገር እያልን እንዳያደርግብን ዱዓ እናድርግ። ከሊመት ይቺ ላኢላሃ ኢለላህ የምትል ከሊማ ሰውን እሳትም ታስገባለች፣ ጀነትም ታስገባለች። እንዳጠቃቀማችን እንዳያያዛችን ነው። ላኢላሃ ኢለላህ ከአላህ ሱብሓነሁ ወተዓላ ውጪ በእውነት የሚገዙት ምንም ጌታ የለም የምትለዋ ቃል በትክክል ካልናት፣ የምታስፈርደውን ካረግን፣ ከሽርክ ከቢድዓ ከራቅን የጀነት ሰዎች ታረገናለች። ይችን ከሊማ ግን በምላሳችን ብቻ ብለን ወደዛ ከጣልናት ደግሞ መጨረሻው ልታጠፋብን ትችላለች። ወንድሞቼ እህቶቼ፣ please መጨረሻችንን አላህ እንዲያሳምርልን ሁሌን ጠይቀው። መጨረሻችንን አላህ ያሳምርልን። ወላሂ ከባድ ነው። ዱንያ ላይ ብዙ አምታተን ሊሆን ይችላል። ብዙ ነገር ሰርተን ሊሆን ይችላል። ብዙ ነገሮችን ልንሰራ እንችላለን። አኼራ ግን የለም። የሰራነው ስራ ይሄ መጽሐፋችን የሚቀርብበት ነው። ምን አይነት ኪታብ ነው ይባላል። لا يغادر صغيرة ولا كبيرة إلا أحصاها። ትንሿንም ትልቋንም አይተውም። እንደው ቁጥርጥር አድርጎ ቅርብ ነው የሚያደርግልን ፊታችን። ኧረ ምን አይነት ኪታብ ነው! ያሰብኩትንም የተናገርኩትንም የጻፍኩትንም ያወራሁትንም ይህን ሁሉ ዝርዝር ይዞ ይመጣል። اقرأ كتابك ኪታብህን ቅራ፣ كفى بنفسك اليوم حسيبا ይባላል። ዛሬ ሂሳብ በራስህ በቃ። መጽሐፋችን ራሳችን እናነባለን። በቀኝ እጃችን መጽሐፋቸውን ከሚሰጡት መጨረሻቸው አምሮላቸው ጀነትን ከተወፈቁት ባሮቹ ያድርገን። እንደው ይችን እንደው ለምክርም ትሆናለች ብዬ አስቤ ነው ወንድሞቼ እህቶቼ። እኔንም እናንተን መጨረሻችንን አላህ ያሳምርልን። ለልጆቼም፣ ለእኔም፣ ለቤተሰቦቼም፣ ለሚስቴም፣ ለሁላችንም በዱዓ አትርሱን። አላህ መጨረሻችንን ያሳምርልን። የማንኛችሁ ዱዓ ተቀባይነት እንዳለው አይታወቅምና ሁላችሁም በዱዓችሁ አስቡኝ። መጨረሻዬን አላህ ያሳምርልኝ። የሁላችን መጨረሻ አላህ ያሳምርልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።